بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل؟ وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول.
الحمد لله الذي أطعم من جوع وآمن من خوف، وأشهد أن لا إله إلا الله الذي يلجأ إليه الخائف ويستغيث به الملهوف، وأشهد أن محمدا عبده ورسوله أفضل من بعث ونال الشرف، صلى الله عليه وعلى آله وأصحابه والتابعين له من السلف والخلف. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መክሉቆች ባሉበት እንዲደርስ በሚያደርገውና ለምእመናንም ልዩ እዝነት ባለው በአላህ እንጀምራል። እንዲያግዘን በረካ እንዲያደርግልን። አለም ተረ ከይፈ ፈዐለ ረቡክ፣ አንተ ነቢያችን ሆይ፣ አንተ የሰው ልጅ ሆይ አላወክም እንዴ? አላየህም አልሰማህም እንዴ? ከይፈ ፈዐለ ረቡከ ጌታህ ምን እንዴት እንዳደረገ፣ ቢአስሓቢል ፊል የዝሆኑን ባለቤቶች በዝሆን ታግዘው ካዕባን ለማፍረስ እንቅስቃሴ ያደረጉ ሰዎችን አላህ ምንና እንዴት እንዳደረጋቸው አልሰማህም አላወክም እንዴ? ألم يجعل كيدهم في تضليل ካዕባን ለማፍረስ ያሴሩትን ሴራ ከንቱ ልፋት፣ ውርደት፣ ክስረት አላደረገም እንዴ? አድርጓል። وأرسل عليهم ካዕባን ለማፍረስ የተጓዙ ሰዎችን አላህ ላከባቸው طيرا ለየት ያሉ ወፎችን፣ أبابيل በቡድን ቡድን ሆነው እየተከታተሉ መጥተው ጥቃት የሚያደርሱ ወፎችን አላህ ላከባቸው። ተርሚህም እነዚህ ወፎች ይመቷቸዋል፣ እነሱ ላይ ይወረውራሉ። ቢሒጃረቲን ድንጋዮችን፣ ሚን ሲጂሊን ከተጠበሰ ጭቃ የሆኑ ድንጋዮችን የወረወሩ ይመቷቸዋል። ፈጀዐለሁም በዚህም አላህ አደረጋቸው ከዐስፊን ማእኩል ፍሬው እንደተበላ አዝመራ ገለባ አድርገው ሰባብረው ጣሏቸው ይላል አላህ ተባረከ ወተዓላ። ሱረቱ አልፊል በሁሉም የተፍሲር አዋቂዎች ስምምነት መካ የወረደች ሱራ ስትሆን 5 አንቀጾችን፣ 20 ቃላቶችን፣ 96 ፊደላቶችን የያዘች ሱራ ናት። ሱራው በዋነኝነት የሚነገርባት በተዳሰሰው አላህ ተባረከ ወተዓላ ቤቱን ካዕባን መካን እንደሚጠብቅ፣ መካ ላይ ካዕባ ላይ ጥቃት ለማድረስ የሚሞክርን በሙሉ አላህ ተባረከ ወተዓላ እንደሚያሳፍረው፣ ቁጣውን በላውን እንደሚያወርድበት፣ የተኛውም ሸረኛ ተንኮለኛ የሆነ ሰው አላህ ተባረከ ወተዓላ ተንኮሉን ራሱ ላይ እንደሚመለስበት፣ ለነቢዩ ዓለይሂ ሰላቱ ወሰላም አላህ ዘንድ የላቀ ስፍራና ክብር እንዳላቸው፣ አላህ የወሰነውን ውሳኔ የፈለገውን ነገር ከማድረግ ማንም እንደማይከለክለው የሚነገርባት ሱራ ናት። ሱራዋ ከፊት ቅሷ እንዳላት ወይም እንደ ሰበበ ንዙል ተደርጎ የሚነገር ረዥም ታሪክ ቅሷ እንዳለ ጠቅሰን ባለፉት ደርሶች አስሓቡል ፊል እነማን ናቸው የሚለውን አይተናል። ኢብኑ ከቲር ረሒመሁላህ ተዓላ ይህ ሱረቱ አልፊል ላይ የተነገረው ታሪክ አስሓበል ፊልን ካዕባን ለማፍረስ ተዘጋጅተው ተደራጅተው የተንቀሳቀሱ ሰዎችን አላህ አሳፍሮ መመለሱ እንዲጠፉ ማድረጉ ትልቅ የሆነ አላህ ለቁረይሾች የዋለው ውለታ ነው። በዋነኝነት ግን ከዚህ የተፈለገው ረሱልን ዓለይሂ ሰላቱ ወሰላም ማክበር ነው። ገና ከመምጣታቸው ታላቁን የነቢይነት ኃላፊነት ከመሸከማቸው በፊትም አላህ እንደጠበቃቸው እንደረዳቸው የተነገረባት ሱራ ናት። ኢብኑ ኢስሐቅ ረሒመሁላህ ተዓላ ታላቁ የሲራ ኢማም ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ወደ ቁረይሾች ወደ መላው የሰው ዘሮች አላህ በላከ ጊዜ ለቁረይሾች ኒዕማውን እየዘረዘረላቸው ነቢ ሙሐመድን እንዲቀበሉ እንዲከተሉ እያነሳሳቸው ألم تر كيف فعل ربك بأصحاب الفيل لإيلاف قريش ብለዋል። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የላካቸው ያ እናንተን ክብራችሁን ለመድፈር የመጣውን ወራሪ የመለሰው ጌታ ነው። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የላከው ያ ካዕባን ለመድፈር የመጣውን ወራሪ የመለሰው ጌታ አላህ ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ተቀበሉ። ምንም እንኳ እናንተ ሰዎች ዘንድ የተከበራችሁ ህዝቦች ብትሆኑም አላህ የረዳችሁ እናንተ ከየመን የመጡ ካዕባን ለማፍረስ የፈለጉ ሐበሻዎች እነሱ ጋር ካለው የተሻለ እምነት ስላላችሁ አይደለም። እነሱ መጽሐፍ አላቸው። ምንም ይሁን ምን ከሰማይ የወረደ እነሱ የተጫወቱበት የቀያየሩት ቢሆንም መጽሐፍ አላቸው። የእነሱ ዲን ከእናንተ ዲን ይሻላል። እናንተ ከነሱ ስለተሻላችሁ አይደለም የረዳችሁ፣ ይልቅ ከእናንተ ውስጥ የሚወጣ ነቢይ ስላለ ነው አላህ የረዳችሁ። ያን ጠላት የመለሰው አላህ ነቢይም ልኳል፣ ተከተሉ በማለት አላህ ኒዕማውን ቆጥሮላቸዋል። ألم تر አላየህም እንዴ? አልሰማህም እንዴ? አልደረሰህም እንዴ? كيف فعل ربك ያንተ ጌታ አላህ እንዴት ምን እንዳደረገ አላየህም እንዴ ይላቸዋል። ألم تر የሚለው ማየት አንዳንዴ ለአይን ይሆናል፣ በአይን ብሌን ለማየት፣ ሌላ ጊዜ ደግሞ በአይን የማየትን ያክል አስረግጦ በትክክል ለማወቅም ألم تر ይባላል፣ ማየት ይባላል። እዚህ ጋር ألم تر የሚለው ለሁለቱም ይሆናል። በአይኑ ያየ አለ፣ እንደዚሁ ደግሞ ሰምቶ አንዳንድ ምልክቶችን አይቶ የማየት ያክል ያረጋገጠም ሰው አለ። ረሱሉ ዓለይሂ ሰላቱ ወሰላም ከመላካቸው ከ39 ምናምን ዓመት በፊት ነው ይሄ የሆኑ። ከመሆኑም ጋር ረሱልን ዓለይሂ ሰላቱ ወሰላም ቁርአን ሲወርድ የነበረ ሰዎችን ألم تر አላየህም እንዴ ያላቸው መካ ነዋሪዎች ዘንድ በግልጽ ይታወቅ የነበረ ክስተት ስለሆነ ነው። ባያዩትም እንዳዩት ተደርጎ አላየህም እንዴ የተባሉት። ألم تر كيف فعل ربك بأصحاب الفيل ያንተ ጌታ አላህ ፈጣሪህ፣ ተንከባካቢህ፣ ጠባቂህ፣ ረዳትህ በዝሆን ታግዘው ካዕባን ለማፍረስ የመጡ ሰዎችን እንዴት እንዳደረጋቸው አላየህም እንዴ የሚል ጥያቄ ነው። አይተሃል ለማለት እስቲፍሃሙ የተቅሪር አላየህም እንዴ አይተሃል። እነሱን መመለስ የቻለው ጌታ አላህ ተባረከ ወተዓላ ሌሎችንም ጠላቶችህን ይመልስልሃል፣ አብሽር ተጽናና ለማለት ነው። أصحاب الفيل የዝሆን ባለቤት ማለት ነው። ከእነሱ ጋር የነበረው አንድ ዝሆን እንደሆን የሚያሳይ ነው አገላለጹ። أصحاب الفيلة አፍያል አልተባለም። የዝሆኖች ባለቤቶችን ከዝሆኖች ጋር አብረው የመጡ ሰዎችን አይደለም ቃሉ የሚለው፣ የዝሆኑ ባለቤቶች ነው የሚለው፣ እንደ አንድ ዝሆን ተቆጥሮ ማለት ነው። ከነሱ ጋር የነበረው አንድ ዝሆን ብቻ ነው ያሉ አሉ ከሙፈሲሮች ውስጥ። ለምሳሌ ከታቢዕዮች ሙቃቲል አንድ ዝሆን ብቻ ነበር አብሯቸው የነበረው ብለዋል። እንደነ ضሐክ ያሉ ደግሞ 8 የሚደርሱ ዝሆኖች አብረዋቸው ነበሩ ብለዋል። ሌሎች ደግሞ 12 የሚደርሱ ዝሆኖች አብረው ነበሩ። ጉዟቸው፣ ትጥቃቸው ግዙፍ የሆኑ ዕቃ የሚያጓጉዙባቸው የመካ ሰዎችን የሚያስፈራሩባቸው 18 ዝሆኖችን አካቶ ነበር ብለዋል። ኢብን ዓሹር ረሒመሁላህ ተዓላ እንደጠቀሱት ደግሞ 1000 የሚደርሱ ዝሆኖች እንደነበሯቸውም ተነግሯል። أصحاب الفيل ተብሎ እንደ አንድ ለምን ተደረገ ታዲያ? ብዙ ከሆኑ ብዙ ከነበሩ أصحاب الفيلة أصحاب الأفيال ለምን አልተባለም ያልክ እንደሆነ ምላሾች ተሰጥተዋል። አንደኛ ፊል ከተባለ ዝሆኑ ከተባለ የዝሆንን መኖር ካሳየ በቂ ነው። በጀምዕ ያልተገለጸው ፊየለህ ያልተባለው የአንቀጾችን ማቆሚያ መዝጊያ ሚዛኑን ለመጠበቅ ነው። ፊል፣ አባቢል፣ ስጂል እያለ ተመሳሳይ በሆነ መልኩ እንዲያበቃ ስለተፈለገ የአንቀጹን መጨረሻ ለመጠበቅ ሲባል ነው ያሉ አሉ። አይ ዋናውን ታላቁን በመጥራት ብቻ ለማብቃት ነው። መሕሙድ የሚባለውን መሪያቸው አብርሃ ይጓዝበት የነበረውን ግዙፉን ለመጥቀስ ነው። በሱ ስር ሌሎች ነበሩ ተብሏል። ألم تر كيف فعل ربك بأصحاب الفيل ጥያቄ ነው። ጥያቄው አይተሃል ለማለት ነው፣ ለተቅሪር ነው። አላየህም እንዴ አይተሃል እንጂ ማለት። ለምን በዚህ መልኩ ተባለ? قد رأيت ማለት እየተቻለ قد رأيت ما فعل ربك بأصحاب الفيل ጌታህ የዝሆኑ ባለቤቶችን እንዴት እንዳደረጋቸው አይተሃል፣ ሰምተሃል፣ ተነግሮሃል ማለት እየተቻለ አላየህም እንዴ አልሰማህም እንዴ ለምን ተባለ ያለን እንደሆነ استفهام تقريري ከመንገር የተሻለ መልእክት አለ። ከመንገር የተሻለ ቀጥታ አይተሃል ሰምተሃል ከማለት ይልቅ አላየህም እንዴ አይተሃል እንጂ ብሎ መናገር የተጠየቀውን ጥያቄ አዎ ብሎ ራሱ እኛ ነግረ ነው አይተሃል ከማለት ይልቅ አላየህም እንዴ አይተሃል እንጂ ስንለው አዎ አይቻለሁ ብሎ መልስ እንዲሰጥ ማድረጉ መልእክቱ ግልጽ እንዲሆን ሐቅ እንዲሆን አሻሚ እንዳይሆንና እየተነገረው ያለው አካልም ሌላ መልስ እንደሌለው እሱም እንደሚስማማበት ጭምር ለማድረግ ሲፈለግ ነው በዚህ መልኩ የሚጠየቀው። ይህ እንዳለ ሆኖ ውስጡ ላይ ተዕጂብ ተዕዚምም አለበት። ነገሩን ማክበድ፣ ነገሩን ማድነቅ፣ ነገሩን ማላቅም አለበት። ለዚህም ነው አልኻዚን ረሒመሁላህ ተዓላ ፊ ቅሰቲ አስሓቢል ፊሊ ደላለቱን ዐዚመቱን ዐላ ቁድረቲላህ የአስሓበል ፊልን ታሪክ በምናይበት ጊዜ የአላህን ተባረከ ወተዓላ ሀያልነት፣ ሁሉን አዋቂነት፣ የአላህን ጥበበኝነት በግልጽ የሚያሳይ ነገር አለ አስሓበል ፊል ታሪክ ውስጥ። የረሱልን ሰለላሁ ዐለይሂ ወሰለም ልቅናም የሚያሳይ ነገር ውስጡ ላይ አለ። እንዴት ያልክ እንደሆነ በሰው ልጅ አቅል ሲታሰብ ወፎች ከሰማይ መጥተው የተወሰኑ ሰዎች ላይ ብቻ ጥቃት አድርሰው መሄዳቸው በሰው ልጅ አቅል ብቻ ቢታይ ማይመስል ነገር ነው፣ ማይታሰብ ነገር ነው። ነገር ግን አላህ ተባረከ ወተዓላ በቁድራው፣ በችሎታው፣ በእውቀቱ፣ በጥበቡ ወፎችን መድቦ ያውም ተከታትለው ተቀናጅተው እንዲመጡ አድርጎ ከእያንዳንዱ ወፍ ጋር ሶስት ድንጋዮች እንዲኖሩ አድርጎ በተቀናጀ መልኩ ስራቸውን ሰርተው መሄዳቸው የአላህን ሁሉን አዋቂነት ጥበበኝነቱን የሚያሳይ ነው። ካዕባ ጋር ሲደርሱ ነው ይሄ በላይ መጠባቸው። ራቅ ብለው ያሉ ይህ እርምጃ ቢወሰድባቸው ነገሮችን ከሌላ ነገር ጋር ሊያያይዙት ይችላሉ። እንዲሁ ድንገት የሚያልፍ የወፎች መንጋ ከነሱ ጋር ተገጣጥሞ ሊመስላቸው ይችላል። እዛ እስኪደርሱ ጠብቆ እንደዚሁ ደግሞ ጥፋቱ ላይ የተጋሩ ሰዎች ላይ ብቻ ያነጣጠረ ዕቁባ ቅጣት ማምጣቱ የአላህን ተባረከ ወተዓላ አዕዘማ የሚያሳይ እጅግ በጣም የሚገርም ክስተት ነው ብለዋል። ይህ ሁሉ የሆነው አላህ የወደደውን ሰው ለመርዳት ነው። አላህ ተባረከ ወተዓላ የጠላውን ሰው ለማጥቃት ነው። አላህ የወደደው ሰው ነቢ ሙሐመድ ናቸው የሰላቱ ወሰላም። ወደ አላህ ተባረከ ወተዓላ በመጣራታቸው አላህን ብቻ አምልኩ በማለታቸው የአላህ ሐቅ የሰዎች ሐቅ ይጠበቅ በማለታቸው አላህ የወደዳቸው ናቸው። እሳቸውን ለመርዳት ገና ኃላፊነቱን ከመቀበላቸው ከመሸከማቸው በፊትም ጀምሮ ማለት ነው። ወከዛሊክ አላህን ያመፁ አላህን ያስቆጡ ከጥንት ጀምሮ የሚከበረውን እነሱ እንኳን ነሷራንን ክርስቲያንን ይላሉ። የእነሱ መጽሐፍ ውስጥ ሁሉ የተቀደሰ መሆኑ የተነገረለትን ቤት ሊዳፈሩ የመጡ ሰዎችን ለማጥፋት አሳፍሮ ለመመለስ አላህ ተባረከ ወተዓላ ያሳየው ተአምር ነው። ሊዛ አለም ተረ ከይፈ ፈዐለ ረቡክ ጌታህ ምን እንዴት እንዳደረገ አላየህም አልሰማህም እንዴ የሚለው ጥያቄ ማንም አይደለም ይሄን ያደረገው እኔ ነኝ ያረኩት ያለ ነው አላህ ተባረከ ወተዓላ። ከካዕባ ዙሪያ የተደረደሩ እንጨቶች ድንጋዮች አይደሉም። አሊያ ደግሞ የቁረይሾች መሪ አዋቂ በሳል የሚባሉ ሰዎች ተደራድረው አይደለም ይሄንም ያደረጉት። ኢነማ ፈዐለሁ ረቡክ ጌታህ ነው ያደረገው። ፈዐለሁ አላህ ማለት ይቻል ነበር። አላህ ነው ያደረገው፣ ኻሊቁ ነው ያደረገው፣ ራዚቁ ነው ያደረገው፣ ቀዊዩ ነው ያደረገው ማለት እየተቻለ ረቡክ የሚለው የተመረጠበት ምክንያት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አለሁልህ ለማለት ነው። ጌታህ ነኝ፣ የፈጠርኩህ እኔ ነኝ፣ የማበላህ እኔ ነኝ፣ የምጠብቅህና የምረዳህም እኔ ነኝ። ያንተን ዓላማ ኢስላምን ኸይርን የሚያደናቅፉ የተከበረውን የነቢያትን ቤት የሚያፈርሱ እኔ ነኝ የምመልሳቸው። አንተን መጠበቅና አንተን መርዳት ለተከበረው ቤት መከላከል ለሰው ልጆች ምግብና መጠጥ ጤናን እንደ መስጠት የአላህ ስራ ነው። ረብ የሚለው ፈጣሪ፣ ጠባቂ፣ ተንከባካቢ ማለት ነው። ካዕባን መጠበቅ፣ ዲንን መጠበቅ፣ ነቢን ዓለይሂ ሰላቱ ወሰላም መጠበቅ የሩቡብያ አካል አድርጎታል አላህ ተባረከ ወተዓላ። የሚያበላህ፣ የሚያጠጣህ፣ የሚረዳህ አላህ ብቻ እንደሆነ ሁሉ ይሄን ያደረገውም አላህ ብቻ ነው። የሚረዳህም አላህ ብቻ ነው። ይሄን እንዳስወገደልህና እንደተከላከለልህ ከዚህ አደጋ አንተንም የአላህንም ቤት እንደጠበቀው ከሌሎችም አደጋዎች አላህ ተባረከ ወተዓላ ይጠብቅሃል፣ ይከላከልልሃል ማለት ነው። ገና ኃላፊነቱን ከመሸከምህ በፊት አላህ ጠብቆህ ለመርከዝህ ለማዕከልህ ተከላክሎልህ ሳለ ስራ ከጀመርከ በኋላ አላህ መቼም አይጥልህም። ሙሽሪኮች እንደሚሉት ካፊሮች እንደሚሉት ብቸኛ ትሆናለህ፣ ረዳት ታጣለህ እንደሚሉት አይደለም። ገና ሳትመጣ ስራው ሳትገባ የጠበቀህ ጌታ ስራው እስከገባህ በኋላም ይጠብቅሃል። ቁርጡቢ ረሕመቱላሂ ዐለይህ ይሄን አንቀጽ ሲያብራሩ አለም ተራ ማለት አለም ቱኽበር አልተነገረህም እንዴ? አለም ተዕለም አላወከም እንዴ? ከእብኑ ዓባስ ደግሞ እንደጠቀሱት አለም ተስመዕ አልሰማህም እንዴ ማለት ነው አሉና ቃሉ ለስቲፍሃም ነው፣ ጥያቄ ነው የሚመስለው። ነቢይን አላህ እየጠየቃቸው እንዳለ ነው የሚያሳየው። ነገር ግን ማዕናው የተፈለገበት ተቅሪር ነው፣ በትክክል ሰምተሃል ማለት ነው። ቃሉ ለነቢ ነው ጥያቄው የሚመስለው። በመሰረቱ ቁርአን የሚያናግረው ነቢን ነው በአንደኛ ደረጃ። ነገር ግን ውስጡ ላይ ንግግርን መልእክትን መቀበል የሚችልን ሁሉም ያስተናግድ ነው። እናንተ ቁረይሾች ሆይ፣ እናንተ አማኞች ሆይ፣ እናንተ ቁርአን የምትቀሩ ሰዎች ሆይ አልሰማችሁም እንዴ? አላያችሁም እንዴ? ካዕባን ለማፍረስ ክብሩን ለመንካት የመጡ ሰዎችን አላህ እንዴት እንዳደረጋቸው እኛም ጭምር ሰምተናል። የማየት ያክል ተነግሮናል። የማየት ያክል ማመን እስክንችል ድረስ ታሪክ ላይ ተቀምጦልናል። ከቁርአን ከሐዲት ጋር ተያይዞ ተነግሮናል። ወደ መጨረሻ አካባቢ የምንጠቅሳቸው አንድ ሁለት ሐዲቶችም ይኖራል፣ ቡኻሪ ላይ ሌሎችም ላይ የተዘገቡ። ነቢያችን ሰላቱ ወሰላም ተልከው ረዥም ዓመታት ሲያስተምሩ ቆይተውም አንዳንድ ክስተቶችን ከዝሆኑ ታሪክ ጋር ያያያዙበት ሁኔታ አለ። ከዚህ አለም ተራ አንተ አማኝ ሆይ፣ አንተ የሰው ልጅ ሆይ አላየህም እንዴ አልሰማህም እንዴ የሚል። ለምንድን ነው ታዲያ ማታምኑት? እናንተ ቁረይሾች ሆይ፣ እናንተ እምቢ ባዮች ሆይ ከካዕባ ጠላትን የመለሰው አላህ ተባረከ ወተዓላ እራሱ ነቢ ሙሐመድን ለመላው ዓለም ልኳል። ከካዕባ ጠላትን እንደመለሰ እዛው የተላከው ነቢይ ላይ በወረደው ቁርአን ላይ አላህ ገልጿል። ሁለቱ የተያዙ ነገሮች ናቸው። ካዕባ ላይ እንዲህ አይነት ጥቃት አልደረሰም ማለት አይችሉም። ማናቸውም አላስተባበሉም። አቡ ጣሊብ ነበረ፣ ኡበይ ብኑ ኸለፍ ነበረ። እድሜያቸው ረዥም የሆኑ ያኔ አካባቢ ላይ ለይተው ማወቅ የሚችሉበት እድሜ ላይ የነበሩ ይህ የቁርአን አንቀጽ ሲወርድ አካባቢም ላይ በህይወት የነበሩ ሰዎች ነበሩ። የቁርአን አንቀጹንም መልእክት አላስተባበሉም። ቁርአኑ አንቀጽ ላይ ሱረቱል ፊል ላይ የተነገረውን ታሪክ አላስተባበሉም። ይሄን የቁርአን አንቀጽ የሚያነበውን ሰው ነብይነት ግን አስተባብለዋል። ሊዛ መካ ላይ እንዲህ አይነት ክስተት እንደነበረ እንደምታምኑት ሁሉ ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም አላህ እንደላከው አምናችሁ ልትቀበሉ ይገባል ማለት ነው የተፈለገው። አለም ተራ አላየህም እንዴ የሚለው አስሉ ቀደም ሲል እንደተጠቀሰው በአይን ለማየት ነው። ነገር ግን በብዛት በተደጋጋሚ የተነገረ ከመሆኑ አንጻር በአይን እንደታየ ተቆጥሮ ነው። አንዳንድ ነገሮችን በአይናችን እንኳ አይተን አይናችንን ተጠራጥረን ትክክል አይደለም ልንል እንችላለን። ነገር ግን አንዳንድ ነገሮችን ብዙ አስተዋይ የሚባሉ አዋቂ የሚባሉ ታማኝ የሚባሉ ሰዎች በብዛት ያን ነገር ከመናገራቸው የመጣ ካየነው በላይ የምናምንበት ሁኔታ አለ። አይቻለው ካልነው ነገር ተቃራኒውን በዛ ያሉ ታማኝ የሆኑ ማይጠረጠሩ ሰዎች ሲነግሩን አይ ኸላስ እኔ ያየሁት ተመሳስሎብኝ ነው ብለን ምንተውበት ሁኔታ አለ። እዚህም ጋር በብዛት የሚነገር ከመሆኑ አንፃር ያላዩትም ጭምር እንዳዩት አይተናል ብለው እንዲያምኑ ያደረጋቸው ሐቂቃና እውነታ ነው። ይህ እንዳለ ሆኖ አንዳንድ ምልክቶቹ ይህ የቁርአን አንቀጽ በወረደበት ወቅትም ይታዩ ነበር። አስሓበል ፊል ላይ የደረሱ ጥቃቶች፣ ቅጣቶች ምልክቶቻቸው ነበሩ። አኢሻ ሁሉ እንዳዩት ተናግረዋል። አቡ ሷሊሕ የሚባሉት ታቢዒ رأيت في بيت أم هانئ بنت أبي طالب የአቡ ጣሊብ ልጅ የሆነችዋ ኡሙ ሃኒ ቤት ላይ ሁለት ክምር ድንጋዮችን አይቻለው፣ ጠቋቁር የሆኑ ቀይ መስመር ያለባቸው አስሓበል ፊል ላይ ከተወረወሩ ድንጋዮች ውስጥ ብለዋል። ኡሙ ሃኒ ቤት አካባቢ ላይ ሁለት ክምር ጠቋቁር የሆኑ ቀይ የተሰመረባቸው ድንጋዮችን አይቻለው አስሓበል ፊል ላይ ከተወረወሩ ድንጋዮች ውስጥ ብለዋል። وكذلك አዕታብ ብን ኡሰይድ የሚባሉት ሶሓቢም የዝሆኑን መሪዎችን አይናቸው ታውሮ መንቀሳቀስ አቅቷቸው መካ ላይ ምግብ የለመኑ አይቻቸዋለሁ ብለው አኢሻም ይሄን ብላለች ረዲየላሁ ዐንሃ። ይሄ ምልክቱ ነው። የፊተኛው ትውልድ እንኳ አልቆ ቀጣዩ ትውልድ እንዲያስታውሳቸው ታሪኩ እንዲቀጥል አድርጓል። እንዲህ ያለ እስከ ዛሬ የእነሱ ጥፋትና ግፍ ቁርአን ላይ ይነገራል። ከዚህ በኋላም ሊመጡ የሚችሉ ሙጅሪሞች እንዲማሩበት ማለት ነው። ይሄን ማድረግ የቻለው አላህ ተባረከ ወተዓላ ምንም አይሳነውም፣ ዲኑን ይጠብቃል፣ ኡማውን ይጠብቃል ብለው እንዲጽናኑ እንዲሶብሩ ማለት ነው። ወከዛሊክ አለም ተራ የሚለው ለአይን ብሌን እይታም ጭምር ይሆናል። ያኔ እድሜው 50 ምናምን ለነበረ ሰው ማለት የቁርአን አንቀጽ ሲወርድ እድሜው 50 ምናምን ለነበረ ሰው በአይን ለማየትም ጭምር ይሆናል። እንደ አቢ ቁሓፋ ያሉ የአቡበክር ስዲቅ አባት፣ እንደዚሁ ደግሞ አቡ ጣሊብ፣ ኡበይ ብኑ ኸለፍ መሰል የሆኑ ሰዎች ይህ የቁርአን አንቀጽ ሲወርድ ነበሩ። ቁርአኑ አንቀጽ ላይ ሱራው ላይ የተነገረው ታሪክ ምድር ላይ ሲከሰትም ነበሩ። አይታችኋል፣ ሰምታችኋል። ለምን አታምኑም? ለምን ሐቁን አትቀበሉም? كيف فعل ربك ربك የሚለው ሩቡብያን የሚያሳይ ሲሆን ነቢይን አላህ እንደሚንከባከባቸው፣ እንደሚጠብቃቸው፣ እንደሚከላከልላቸው የሚያሳይ ነው። ምንም እንኳ ምድር ላይ ያሉ ደካማ የሰው ልጆች በጉልበታቸው፣ በብልሃታቸው፣ በቁጥራቸው ቢተማመኑም ጠባቸው ከአላህ ጋር ከሆነ ይህ ጉልበታቸው በሙሉ ምንም ሊጠቅማቸው እንደማይችል የሚያሳይ ከየመን ተነስተው መካ እስኪዘልቅ ድረስ የተጋፈጡት ሰዎችን በሙሉ አሸንፎ መካ ደርሷል። መካ ከደረሰ በኋላ ግን አላህ መልሶታል። የተመለሰው ደካማ በሚባለው በራሪ ነው፣ በወፍ። ይህ አላህ ተባረከ ወተዓላ ዲን እስላም እንደሚጠብቅ፣ ሐቅን እንደሚጠብቅ፣ ዲኑን እንደሚጠብቅ፣ ማንኛውም ከዲን ጋር ግንኙነት ያላቸው ነገሮችን አላህ እንደሚጠብቅ የሚያሳይ ነው። بأصحاب الفيل ዝሆን ቁርአን ውስጥ ከተጠቀሱ እንስሳቶች መሃል አንዱ ነው። የተለያዩ እንስሳቶች ቁርአን ላይ ተጠቅሰዋል። አንዳንዴ ለሰው ልጅ ያላቸውን ጥቅምና አስፈላጊነታቸውን ከመግለጽ አንጻር ከብቶች፣ በግና ፍየሎች፣ ፈረሶች የተጠቀሱበት ሁኔታ አለ። ሌላ ጊዜ ደግሞ አፈጣጠራቸውን ግዝፈታቸውን በመጥቀስ ለማስተንተን ሰዎችን ለማነሳሳት አላህን ተባረከ ወተዓላ እንዲያስታውሱ ለማድረግ እንስሳት የተጠቀሱበት ሁኔታ አለ፣ እንደ ግመል። ወከዛሊክ ለአንዳንድ ነገሮች ምሳሌ ለማድረግ የተጠቀሱ እንስሳት አሉ። ከመተል በዑዳ መተሉ ለዚነ እተኸዙ ሚን ዱኒላሂ አውሊያአ ከመተሊል ዐንከቡት ተብሎ የተለያዩ ነፍሳት እንስሳት ቁርአን ላይ ተጠቅሰዋል። ሁሉም ዓላማ ምክንያት አለ። ከዚህ ደግሞ እኛ እንደ ጊዜው እንደ ሁኔታው የምንወስዳቸው ትምህርቶች ይኖራል። አንድ ሲሆን ፊል ይባላል። ዝሆን አንድ ሲሆን ፊል ይባላል። ከዛ በላይ ሲሆን ጀምዕ ሲሆን ብዙ ሲሆን አፍያል፣ ፉዩል፣ ፊየለህ በመባል የሚታወቅ ሲሆን ዝሆንን የሚነዳ የሚንከባከብ ፈያል በመባል ይጠራል አረብኛ ላይ። ዝሆን በግዝፈቱ የሚታወቅ እንስሳ ነው።
ታዲያ ለምን ቁርአን ላይ ግዙፉን ፍጡር አፈጣጠሩን እንድናይ አላህ ሲገፋፋን ወኢለል ፊየለቲ ከይፈ ኹሊቀት ለምን አላለም ያለን እንደሆነ ቁርአኑ በወረደበት ወቅት ቁርአኑ የወረደበት ሀገርና አካባቢ ላይ የነበሩ ሰዎች ግዙፍ እንስሳ የሚያውቁት ግመልን ነው። ዝሆን አካባቢው ላይ አልነበረም። ይህ እንዳለ ሆኖ ግመል ራሱን የቻለ ባህሪና መለያ አለው። ዝሆንም ራሱን የቻለ ባህሪና መለያ አለው። ሁሉም የሚጠቀሱበት ሁኔታ ይኖራል። ብዙ ጊዜ ዝሆን የሚገኘው ወንዞች የሚበዙባቸው አካባቢዎች ላይ ነው። ለዚህም ነው መካ አካባቢ ላይ የለም ያልነው። በብዛት የሚገኘው አሲያና አፍሪካ ውስጥ ነው። ዝሆንን አላህ ተባረከ ወተዓላ ከፈጠራቸው እንስሶች መሃል አንዱ እንደመሆኑ ለሰው ልጆች ጥቅም የሚሰጥ እንስሳ አድርጎታል። ከሚመገባቸው ምግቦች ብዛት አንጻር ምድር ላይ ጉዳትን የሚያስከትል ቢመስልም በሐቂቃው ግን ለምድር ለተፈጥሮ የሚያበረክተው የራሱ የሆነ አስተዋጽኦ አለ። ከዚሁ ጥቅሙ አንጻር በተፈጥሮ ማይገኝባቸው አካባቢዎች በሰው ሰራሽ መንገድ እንዲገኙሉ ይደረጋል፣ ተፈልገው ማለት ነው። በመሰረቱ የሚገኘው የሚኖረው አሲያና አፍሪካ ውስጥ ነው። ቻይና፣ ህንድ፣ ታንዛኒያ፣ ሱዳን፣ ሐበሻ መሰል የሆኑ አካባቢዎች ላይ ጥቅሙን የሚያውቁ የሌለባቸው አካባቢዎች ላይ እንኳ ለሱ ምቹ የሆነን መኖሪያ አካባቢ በመፍጠር እንዲገኝ አድርገዋል። ሁሉም እንስሳት ወይም አብዛኞቹ እንስሳቶች የራሳቸው የሆነ ባህሪ አላቸው፣ ጥሩም መጥፎም የሚባል። ለመልካም ነገር ምሳሌ የተደረጉ እንስሳት አሉ። ለመጥፎ ነገር ምሳሌ የተደረጉ እንስሳት አሉ። ከመተሊል ከልብ إن تحمل عليه يلهث أو تتركه يلهث ብሏል። እያወቀ የሚያጠፋ የሚያውቀውን ነገር የሚቃረንን ነገር የሚያደርግ የሚጎዳ መሆኑን ውርደት መሆኑን ማይገባ መሆኑን እያወቀ ደግሞ ደጋግሞ ጥፋት የሚፈጽምን ሰው አላህ ተባረከ ወተዓላ ከመተሊል ከልብ ብሎታል። ልክ እንደ ውሻ ነው። በዱንያ የተታለሉ ለዱንያ ብለው ዲናቸውን የሚያበላሹ ሰዎች ምሳሌ ተደርጓል። ዝሆን ብልህ የሆነ ያስተማሩትን የሚማር እንስሳ እንደሆነ ተነግሯል። ርዝመቱ ከ3 እስከ 4 ሜትር ከፍ ሊል የሚችል ሲሆን አላህ ተባረከ ወተዓላ ያስገኛቸው ማናቸውም እንስሳቶች ጥቅም አላቸው። በቀን ውስጥ 130 እስከ 150 ኪሎ ግራም እንደሚመገብ እስከ 200 ሊትር ውሃ እንደሚጠጣ ይናገራሉ። ወላክን ይህ መልሶ ለሰው ልጅ ለመሬት፣ ለተፈጥሮ አስተዋጽኦ ያደርጋል። ሆን ብለው አውቀው ዝሆኖችን እንዲህ አይነት እየመገቡ የተለያየ ቦታ እንዲንቀሳቀሱ የሚያደርጉ ሰዎች አሉ። ጥቅሙ የገባቸው እራሳቸውን ካባ ያንቀሳቀሱት በሰዓት ውስጥ ከ30 እስከ 40 ኪሎ ሜትር ምግብ ፍለጋ በሚንቀሳቀስበት ጊዜ ቀደም ሲል የተመገባቸው 130 150 የሚደርሱ ኪሎ ግራም ምግቦች አብዛኛው ጊዜ የሚመገበው ቅጠላ ቅጠል ስለሆነ በሄደበት ሁሉ ፋንዲያውን በሚጥልበት አጋጣሚ ከፋንዲያው የሚወጡ በጥርሱ ወይም በጨጓራው ያልተፈጩ ፍሬዎች በሄደበት ሁሉ ከጣለው ፋንዲያ ጋር የአላህ ተባረከ ወተዓላ ውሃ ታክሎበት የተለያዩ ዛፎችን እየተከለ እንደሚሄድ ተናግረዋል። ከዚህ መኖሩ መብላቱ ጉዳት ሳይሆን ጥቅም ነው ማለት ነው። ኢዛ የዝሆንን ጥርስ ሌሎችንም የእሱን አካላት ፈልገው ዝሆንን የሚዋጉ ተፈጥሮን ይዋጋሉ፣ ሰውን ይዋጋሉ ማለት ነው። ጤናማ ኖሮ ለመኖር ለሰው ለእንስሳ እጽዋቶች አስፈላጊ እንደሆኑ፣ አረንጓዴ ነገሮች አስፈላጊ እንደሆኑ ይታወቃል። በአንድ በኩል ከ100 በላይ ኪሎ ግራም በየቀኑ እየበላ በሌላ በኩል ግን እጽዋቶች እንዲስፋፉ የሚያደርግ የበላ የሚሰራ ነው ማለት። መብላቱ የማይጎዳ እንስሳ ነው ማለት፣ የሚጠቅም እንስሳ ነው ማለት። ሻሂድ የተለያዩ አጋጣሚዎች ላይ ብዙ መልኩ ከጦርነት ጋር በተያያዘ ከእንዲህ አይነት የተፈጥሮ አስተዋጽኦች ጋር በተያያዘ ከንግድ ጋር በተያያዘ የዝሆንን ታሪክ በሰፊው ጠቅሰዋል ጸሐፊዎች። ከተፍሲርም ጋር አያይዘው ይህ ሱራ ላይ ዑለሞች የጠቀሱበት ሁኔታ አለ። አረቦች ዘንድ ዝሆን አይታወቅም። ለመጀመሪያ ጊዜ አረቦች ዝሆንን ያዩት በዚህ ክስተት ላይ ነው። ካዕባን ለማፍረስ በተጓዙበት ወቅት ላይ ማለት ነው።
ከዛ በፊት ስለ ዝሆን ይሰሙ ነበር። በጣም ግዙፍ እንደሆነ፣ ቀዊ ጠንካራ እንደሆነ ያውቁና ግጥማቸው ላይም አንዳንድ ነገሮችን ኃይልን መሰል ነገሮችን በዝሆን የሚገልጹበት ሁኔታ ነበር። ኢዛ አላህ ተባረከ ወተዓላ እነዚህ ሰዎችን ከዝሆን ጋር አያይዞ ገልጿቸዋል። ዝሆኑን ገልጾ ጠቅሶ እነሱን ከዝሆኑ ጋር ነው የጠቀሳቸው እግረ መንገድ ማለት። ለምንድን ነው አስሓበል ፊል የተባሉት? የዝሆኑ ባለቤቶች ተባሉ። ዋናው ስሙ የተጠራው ዝሆኑ ሆነ፣ እነሱ ተከታይ ተደረጉ። በመሰረቱ የሰው ልጅ አስከታይ ነበር መሆን ያለበት። ለምን ታዲያ እዚህ ጋር ዝሆኑ በልጦ ተገኝቶ ስሙ ተጠርቶ የተከበሩ ወለቀድ ከረምና በኒ አደም የተባሉት ግን የሰው ልጆች ለምንድን ነው የዝሆኑ ተከታዮች ባለቤቶች የተባሉት ያልክ እንደሆነ ከሁለት ከሶስት ነገሮች አንፃር ነው። አንደኛ ሆን ብለው ዝሆኑን ያመጡት እነሱ ስለሆኑ ዝሆኑ ተጠራ። ዋና መደገፊያቸው እሱን ያደረጉት ዓላማቸው ካዕባን ማፍረስ። ካዕባን ሲያፈርሱ በአጭሩ በቀላሉ ለማፍረስ በዛ ያሉ ዝሆኖች ላይ ሰንሰለት አስረው ካዕባን በዛ ሰንሰለት ውስጥ አድርገው በዝሆኖች ጉልበት ካዕባን ማፍረስ ነበር የፈለጉት። አንዱ ተስፋ ያደረጉበት እሱ ስለሆነ የዝሆኑ ባለቤቶች ተብለዋል። ለዚሁ ደግሞ ዓላማቸው እንዲሳካላቸው ፊት ለፊታቸው የሚፈሯቸው ሰዎችን ማሸበር ማርበትበት ፈልገዋል። የመካ ሰዎች ዝሆን አያውቁም። ስለሱ የሰሙትም ውስጣቸው ላይ ለየት ያለ የሚያስፈራ ጠንካራ እንስሳ እንደሆነ እንዲያምኑ አድርጓቸው ሳያቱ እንኳን የሚፈሩት ሰዎች ናቸው። በዛ ያሉ ዝሆኖችን በማየት እንዲሸበሩ አድርገዋል። ድሮ ህንዶችና ቻይናዎች በሚዋጉበት ጊዜ አንዱን ዝሆን ለስድስት ሰዎች እንደ መከላከያ እንደ ጋሻ አድርገው ይዋጉ እንደነበረ ተነግሯል። በጆሮው እንደዚሁ ደግሞ ትከሻው አካባቢ ላይ በሚያስቀምጧቸው ጋሻዎች ተደብቀው ለጦርነት ይጠቀሙት እንደነበረ ተነግሯል። ስለዚህ ዓላማቸውን ለማሳካት ጠላቶቻቸውን ለማስፈራራት የተጠቀሙት ከመሆኑ አንፃር አስሓቡ አልፊል ተብሏል። ዋናውና ትልቁ ለዝሆኑ ስም ተሰጥቶ እነሱ ተከታይ የተደረጉት አላህ ዘንድ ተባረከ ወተዓላ ዝሆኑ የተሻለ ስለሆነ ነው። ከነሱ ዝሆን እንስሳ ነው፣ ለሰው ልጆች መገልገያ ተደርጎ የተፈጠረ ነው። ለመልካም ነገር ሊጠቀሙት ሲገባ እነሱንም እሱንም የፈጠረውን የአላህን ቤት ለማፍረስ ተጠቅመዋል። ዝሆኑ እንኳ ዋናው ዝሆን አልሄድም አልንቀሳቀስም ብሏል። ወደ የመን ሲያዞሩት ይንቀሳቀሳል። ወደ ሻም፣ ፍልስጤም፣ ሶሪያ ሲያዞሩት ይንቀሳቀሳል። ወደ ካዕባ ግን እንዲህ ሲያደርጉት አይንቀሳቀስም፣ ይንበረከካል። አልፎ ሁሉ በስለት ሰውነቱን ወግተውታል። የመጨረሻ ከፍተኛ ድምፅ አሰምቶ ጮሆ አልሄድም ብሏቸዋል። ይህን የተደናብረው አላህ በላውን አምጥቶባቸዋል። እሱ እንስሳ እንኳ ከመሆኑ ጋር ሙከለፍ ካለመሆኑ ጋር ወደ ካዕባ ለክፋት አልሄደም ብሏል። እነሱ ግን ይሄን ሁሉ ያዩ አይ ብለው ሄደዋልና እሱ የተሻለ ስለሆነ የተሻለው ተገልጾ የእሱ ተከታዮች አስሓብ ተብለው ተገልጸዋል። በመሰረቱ አላህ የሰው ልጅን አክብሮታል። ወለቀድ ከረምና በኒ አደም ብሏል። በየትኛው ሁኔታ ላይ ሰው ሰው በመሆኑ ብቻ ክብር አለ። ሙስሊምም ይሁን ሌላ የአላህ ታዛዥ ትክክለኛ ባሪያ በሆነ ቁጥር ደግሞ ክብሩ እያደገ ይሄዳል። ወላክን እነሱ እዚህ ጋር የተዳፈሩት የአላህን ቤት ከመሆኑ አንፃር ራሳቸውን አዋርደዋል፣ የበታች አድርገዋል። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ሱመ ረደድናሁ አስፈለ ሳፊሊን፣ የሰውን ልጅ ሙሉ አድርገን አስተካክለን ፈጥረነዋል። ከዛም የበታቾች ሁሉ የበታች አድርገነዋል፣ እነዚያ ያመኑና መልካም ስራ የሰሩት ሲቀሩ ብሏል። የሰው ልጅ ውብ ፍጡር እንኳ ቢሆን የተፈጠረለትን ዓላማ ከዘነጋ፣ ፈጣሪውን ካስቆጣና ካመፀ የተከበረ ፍጡር መሆኑ ቀርቶ የተዋረደ ፍጡር ይሆናል። እዚህ ጋር እምቢ በማለታቸው በማመጻቸው ተዋርደዋል፣ ጠፍተዋል። أولئك هم شر البرية ብሏል። إن الذين كفروا من أهل الكتاب والمشركين أولئك هم شر البرية። እነዚያ የካዱ በአላህ ያሻረኩ ከፍጥረቶች ሁሉ የመጨረሻ ክፉ ፍጡር ማለት እነሱ ናቸው ብለዋል። كيف فعل ربك بأصحاب الفيل ጥያቄው ሁሌም ውስጣችን ላይ እንዲመላለስ የሚያደርግ ነው። አላየህም እንዴ? አላወከም እንዴ? አልተነገረህም? አልሰማህም እንዴ? ጌታህ አላህ የዝሆኑን ባለቤቶች በዝሆን ታግዘው ካዕባን ለማፍረስ የሞከሩ ሰዎችን አላህ እንዴት እንዳደረጋቸው አላየህም? አልሰማህም? አልተነገረህም እንዴ? በየጊዜው ሶላት ላይ ከዛልክ በግላችን ስንቀራ የሚነሳ ጥያቄ ነው።
ውስጣችን ላይ ተስፋ ሊዘራ፣ ተስፋ እንዲኖር እንዲያብብ ሊያደርግ ይገባዋል። ገና ያኔ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሳይላኩ ለተከበረው ቤት በዚህ መልኩ የተከላከለው ጌታ አላህ ተባረከ ወተዓላ እስከ መጨረሻ ለዲኑ ይከላከላል የሚል ስድቅ እንዲኖረን የሚያደርግ ነው። ይህ ክስተት የሆነው ባለፈው በተወሰነ መልኩ እንደጠቀስነው ሙሐረም ወር ላይ ነው። ሌሎች ረቢዕ አልአወል ላይ ነው፣ ሌሎች ደግሞ ረመዳን ላይ ነው ያሉበት ሁኔታ። ወላኪን የተመረጠው ሙሐረም February ወር ላይ ሚላዲ እንደሚባለው ወይም እንደ Europe እንደሚባለው አቆጣጠር 570 ላይ ነው። ዒሳ ከተወለዱ ወዲህ ሲቆጠር 570ኛው ዓመት ላይ ነው ይሄ የሆነው። ከዚህ ክስተት ከ50 ቀን በኋላ ነው ነብዩ ሰለላሁ ዐለይሂ ወሰለም የተወለዱት። ይሄ የሆነው ነቢ ከመወለዳቸው ከ50 ቀናት በፊት ዒሳ ከተወለዱ ከ570 ዓመት በኋላ ነው ይሄ የሆነው። ይህ የኢሮፖች አቆጣጠር ወይም ደግሞ ሚላዲ የሚሉት ምን ያክል እውነተኛ ነው፣ ትክክለኛ ነው፣ እዚህ ዙሪያ ብዙ ነገሮች ተብለዋል። ላኪን ተቅሪብ የሆነ ነገር ነው። ኢዘን አለም ተረ ከይፈ ፈዐለ ረቡከ ቢአስሓቢል ፊል ከዚህ የተፈለገው ተዕጂብ ነው። ልትደነቅ ልትገረም ይገባሃል። አላህ ተባረከ ወተዓላ በግዙፍ እንስሳ ታግዘው የመጡ ሰዎችን ደካማ በሚባለው ወፍ መልሶ አጥፍቷቸዋል። ይሄን ያደረገው ነቢን ዓለይሂ ሰላቱ ወሰላም ለመጠበቅ ነው። ሪሳላቸውን ለመጠበቅ ነው። የተከበረውን የነቢያት ቤት የሆነውን ካዕባን ለመጠበቅ ነው ተብሏል። አላህ ተዓላ አለም። እዚህ እናበቃና የተቀሩ አንቀጾችን በቀጣይ ደርስ የምናይ ይሆናል። ሰላም አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف